በአፋር ክልል በዱለሳ ወረዳና አዋሽ ፈንታሌ ወረዳ በተደጋጋሚ እየተከሰተ ለሚገኘው የመሬት መንቀጥቀጥ ሳቢያ የአካባቢው ማህበረሰብ ከተለያዩ ቀበሌዎች እየተፈናቀለ እንደሚገኝ ይታወቃል። አሁን የምንገኘው በአሚበራ ወረዳ ሲዲ ሐፋጌ ቀበሌ ዳዒዶ ተብሎ በሚጠራ አካባቢ ነው የምንገኘው። በዚህ አካባቢ ላይ ከሁለቱ ወረዳዎች የተፈናቀሉ አርብቶ አደርና ሌሎች ማህበረሰብ ይገኛሉ። ስለዚህ እዚህ አካባቢ ላይ ለተገኙ የአርብቶ አደር ማህበረሰብ የኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን የተለያዩ ሰብአዊ ድጋፍ እያደረገ ይገኛል፣ ለነዚህ ማህበረሰብ ማለት ነው። በዛሬው ዕለት እንግዲህ እነዚህ ማህበረሰብ የተለያዩ የምግብ አይነቶች ዱቄት፣ መኮሮኒ ለምግብ የሚውሉ እየሰጠ ነው። ለህፃናት ደግሞ የሚሆን ፋፋ አልሚ ምግብ ደግሞ ድጋፍ እየተደረገ ይገኛል። የኢፌድሪ መከላከያ ሰራዊት ለተፈናቀሉት ማህበረሰብ ደግሞ የመጠጥ ውሃ፣ በተለይ እዚህ አካባቢ የውሃ አቅርቦት ስለሌለ እንዳይቸገሩ ማህበረሰቡ በቀን 3 ጊዜ የመጠጥ ውሃ አቅርቦት እያደረገላቸው ይገኛል። እዚህ አካባቢ ላይ ለሚገኙት ተፈናቃዮች በኢትዮጵያ አደጋ ስጋትና ስራ አመራር ኮሚሽን በኩል ድጋፉ የተደረገውን ድጋፍ እያስተባበረ የሚገኙት የመሰረታዊ አገልግሎትና የመልሶ ማቋቋም መሪ ስራ አስፈጻሚ የሆኑት አቶ ታዬ ጌታቸው በተለይ ኮሚሽኑ እያደረገ ያለው ድጋፍ ለሚፈለገው ማህበረሰብ ተደራሽ ለማድረግ ከክልሉ ከተቋቋሙ ኮማንድ ፖስትና ከወረዳ አመራሮች ጋር በጋራ በመሆን በትኩረት እየሰሩ እንደሚገኙ ተናግረዋል።
የፌዴራል አደጋ ስጋት አመራር ኮሚሽን ለነዚህ ወገኖች የሚሆን በቂ የሚሆን የምግብ አይነት በቶሎ ሊደርስላቸው ቶሎ አብስለው ለመብላት የሚችሉትን መኮሮኒ፣ ዱቄትና አልሚ ምግብ ለህፃናትና ለእናቶች እንዲሆን በዛሬው ዕለት እየተከፋፈለ ያለበት ሁኔታ ይኖራል። በተጨማሪም የመመገቢያ ቁሳቁስ ብረት ድስት፣ ጆግ፣ ሳህን፣ ኩባያዎች እነዚህ የመሳሰሉት ጆግ የመሳሰሉት ቀርበዋል። ይህም እየተሰራጨ ያለበት ሁኔታ ነው። ከዚህ ጎን ለጎን ደግሞ የጤና ሚኒስቴርም ከክልሉ ጋር በመሆን የተለያዩ የመድኃኒትና የመሳሰሉትን ነገሮች በአሁኑ ሰዓት በዚህ በሁለት site ላይ mobile team በማቋቋም የሕክምና አገልግሎት መስጠት የጀመሩበት ሁኔታ አለ። በተጨማሪም ደግሞ በአካባቢው ያለ የመከላከያ ኃይል የውሃ ራሽን በቀን 5000 ሊትር የሚችል ቦቴ በማሰማራት በቀን ሁለት ሶስት ጊዜ እያመላለሰ ለሰዎቹ ውሃ የሚያደርስበት ሁኔታ ተመቻችቷል።
በዚህ አካባቢ ላይ ደግሞ የተቋቋመው ኮማንድ ፖስት እያስተባበረ የሚገኘው አቶ አህመድ ኢብራሂም እንደተናገሩት በተለይ ሌሎች ደግሞ እዛ የቀሩ ከቦታው ያልወጡ ማህበረሰቦችን ደግሞ ከአካባቢው ከስጋት ቀጠናው ለማውጣት ደግሞ በተለያዩ አማራጮች በመጠቀም ከመከላከያ ሰራዊት ከሌሎች አካላት ጋር በመነጋገር እያስወጧቸው እንደሚገኙ ነው። ይሄን ስራም ተጠናክሮ እንደሚቀጥል ነው የገለጹት።
በተደጋጋሚ የመሬት መንቀጥቀጦች ሲከሰቱ ነበር። አሁን ደግሞ ፍንዳታዎችን ስላስከተለ ከዚህ በመነሳት ህብረተሰቡ እዛ አካባቢ የመኖር ስጋት ስላደረ ህብረተሰቡ ተፈናቅሎ መጥቷል። እዚህ የመጡ ማህበረሰቦችን በቅርበት ለመከታተልና ለመደገፍ የክልሉ መንግስት ኮማንድ ፖስት አቋቁሟል። ይህ ማህበረሰብ ወደነበሩበት ቀዬ እስኪመለሱ ድረስ ግን ከፍተኛ ትኩረት በመስጠት አጽንኦት ሰጥቶ እንደሚከታተልና የተለያየ ድጋፎችን እንደምናደርግ ዝግጅት እየተደረገ ነው። በክልል ደረጃ በፌዴራል ደረጃም ይኸው ድጋፎች መጥተዋል። የመጀመሪያ ድጋፍ መጥቷል። ቀጣይም ይመጣል። ከዛ በኋላ manage እየተደረገ ይሄዳል የሚል እምነት ነው ያለኝ።
በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ አደጋ ከፍተኛ ጉዳቶችን እያስከተለ ይገኛል። ቤት ላይ፣ ንብረት ላይ እንዲሁም የግብርና ማሳዎች ላይ ከፍተኛ ጉዳት እያስከተለ ይገኛል። በሳገንቶ ቀበሌ ላይ ደግሞ ከፍተኛ የሆነ የፍል ውሃ ፍንዳታም እየተከሰተ ስለሚገኝ ማህበረሰቡን ከዚህ ቦታ ለማራቅ በቅንጅት እንደሚሰራ ነው የተገለጸው። ለኢቲቪ ለተጠናቀረው ዘገባ ሁሴን መሐመድ ከአፋር ክልል አሚበራ ወረዳ።